ሰላም ወገኖች፣ እንደምናችሁ። ዛሬ ደግሞ በአዲስ ቪዲዮ በኬክ መጥቻለሁ። የሁላችሁ እንዲያርግ ያበሰልኩት ቆንጆ ኬክ፣ ሁለት አይነት ኬክ በከካውና በነጩ ሰርቻለሁ። ዛሬ የልጆች ኬክ ነው። እንግዲህ Weihnachten አይደለ፣ በትዕዛዝ እንደዚህ እንሰራለን። እንግዲህ አንዳንዴ ማለት ነው፣ ያው ሰው የሚያዝ ሲገኝ እንደዚህ ለፕሮግራም፣ አሁን ትምህርት እረፍት ላይ ስለሆነ፣ የትምህርት እረፍት እየቀረበ ስለሆነ ወደ ፕሮግራም መጨረሻ ላይ የምታደርጉት ይዛችሁት የምትሄዱ፣ እንግዲህ Weihnachten በእኛ እየተዘጋጋ ስለሆነ፣ እረፍት ስለሆነ ለነበራችሁ ስራ፣ ለነበራችሁበት ትምህርት፣ ለነበራችሁበት ማንኛውም ሊሆን ይችላል ይዛችሁት የምትሄዱት ነው ይዘን የሰራ ነው። እንግዲህ ይህንን ይመስላል። እንግዲህ አሰራሩን ደግሞ ገብታችሁ ተመልከቱ። ይኸው እስከ አሰራሩ ይዤላችሁ መጥቻለሁ። እንደዚህ አድርጋችሁ muffin የሚባለውን ኬክ መስራት ትችላላችሁ፣ ትንንሾቹ ማለት ነው። እንግዲህ በጣም የሚያምር ቆንጆ የከካው ኬክ እንዲሁም ደግሞ በነጩም ደግሞ አድርጋችሁ normal ኬክ መስራት ትችላላችሁ። ዛሬ ልጆች ነው የሰሩት ማለት ይቻላል። ይሄን ኬክ ያው ያለ ፕሮግራማችን ግድ እንስራ ብለውን እንግዲህ እነዚህ በቸኮላታ ማለት ነው። በቸኮላታ ያለው ለልጆች አሪፍ ነው። እዩት፣ በጣም አሪፍ ነው። ይሄን ኬክ እንግዲህ እስካሰራሩ ይዤላችሁ መጥቻለሁ። በነጩ ማሳያችኋለሁ። ቆርጬ አሳያችሁና እንደገና አስተካክዬ ለሚፈልገው ሰው ይወሰዳል ማለት ነው። በጣም አሪፍ ነው። እዩት። እንግዲህ በነገራችን ላይ ደረቅ ኬኮችን የተለያዩ ነገሮችን ልክ እንደ ሰንቡሳ ምንድነው በስቡሳ እንደሚባለው አድርጌ የሰራ ነው። ደስ የሚል ራስ ያለ ለስላሳ ኬክ ነው ማለት ነው። የሚፈረፈር ነው የሆነው ማለት ነው። ይህን እንግዲህ ማዘዝ የምትፈልጉ እንሰራለን። Soft cake ም ማንኛውም ደረቅ ኬክ ማዘዝ የምትፈልጉ እንግዲህ በዚህ መልኩ እናዘጋጅላችሁ እንችላለን ማለት ነው። እንግዲህ ያው ቤት እስካለው ድረስ ያዘዙኝን ላዘጋጅ ስራ እየጀመርኩ ነው። የሚያዝ ካለ ማለት ነው። እና ይህን የመሰለ ኬክ እንዴት እንደሰራሁት እንግዲህ ወደ ስራው ደግሞ ሄጄ አሳያችኋለሁ። ልጆች በጣም የወደዱት አሪፍ ነው እና ገና ወዲያው እንደወጣ እየወሰዱ ነበረ። እንደውም በካራ ሳይቆረስ ራሱ ቆርሰውት ነበረ፣ ቾኮ ያለውን ማለት ነው። ይሄ የከካው የነሱ ነው። ራሳችሁ ቆርሳችሁ ብሉ ስላልኳቸው ይህ እንዴት እንደቆራረሱት ራሱ። እና ይሄ ደግሞ ስኳር ውስጥ ስላለው ይሄ ስኳር የሰራሁበት ስኳር እንትን ነውና የተዘጋጀ የስኳር እንትን ነውና ውስጡ ላይ በደንብ እንትን አላለም እና በጣም አሪፍ ሆኖ ከውስጡ እንደ ክሬም ነገር ሆኖላቸዋል። በጣም አሪፍ ነው። ለማንኛውም እንግዲህ ወደ አሰራሩ እንሄዳለን። Like፣ share፣ subscribe እያደረጋችሁ ሳምሪ ኩሽናን ብታበረታቱኝ ደስ ይለኛል። ገና አዲስ ስለሆንኩኝ ብርታት ብትሆኑኝ በጣም ደስ ይለኛል ማለት ነው እና በጣም አሪፍ ለማንኛውም ሰው ይዛችሁት ልትሄዱ የምትችሉት አሁን እንግዲህ Weihnachten እንደዚህ መዝጊያ ላይ ምናምን የስራ መዝጊያ ላይ ቤታችሁ የፈለጋችሁትን ሰርታችሁ ይዛችሁ ነው ምናምን ይባላል እና አንዳንዴ በትምህርት ያሉም በስራ ያሉም ይዛችሁት የምትሄዱ ቀለል ያለ ነገር ይሄ ይዛችሁ መሄድ ትችላላችሁ ማለት ነው። ለማንኛውም እስኪ ወደ አሰራሩ እንሂድ። እንግዲህ ሰላም ብለናል። ልጆቹ ዛሬ እኛን የምንሰራው like አድርጉን፣ subscribe አድርጉን እያለ ነበር ወንዱ ልጄ እና ያው ካሜራ ውስጥ አትግቡ እያልኩኝ እሸፍንባቸዋለሁ፣ ግን እነሱ መስራት ይወዳሉና ራሳቸው ነው የሚገርማችሁ ያቀራረቡልኝ፣ ሁሉን ነገር ራሳቸውን ያቀራረቡልኝ። የ Weihnachten ኬክ ስሪልን ምናምን ብለውኝ እና እንዲህ አድርጌ እንግዲህ እሰራለሁ። ይሄን ማዘዝ የምትፈልጉ ደግሞ እንግዲህ ያው ማዘዝ ይቻላል ማለት ነው። ቤት ስላለው ያው አንዳንድ ነገሮችን እሰራለሁ። እንጀራ ጋግሬ ያው እዚህ በፊት እንደነገርኳችሁ ገና አልጀመርኩም። ያው አንዳንድ ሰው ያሰሩኛል፣ ግን በደንብ ገባ ብዬ ስራውን አልጀመርኩበትም። ያው አንዳንድ ሰው ሳገኝ ግን እንደዚህ እሰራለሁ። ይሄ እንግዲህ እዩ፣ ወደ ዋና ወደ ስራው እንሂድና አሁን fresh እንቁላል፣ በጣም የተፈጥሮ ቆንጆ እንቁላል fresh እንቁላል አለኝ፣ ሁለት እጠቀማለሁ ማለት ነው። እንግዲህ የፍስክ ኬክ ነው ምሰራላቸው ዛሬ ማለት ነው። እስከ መጨረሻው ተከታተሉኝ። ቆንጆ ለቤት የምታደርጉት ለማንኛውም ወቅት የሚሆናችሁ ኬክ አሰራር እያሳየኋችሁ ነው። ይዛችሁት የምትሄዱ እንዳልኳችሁ ለስራ መጨረሻ እንደ መጨረሻ ላይ ይዛችሁት የምትሄዱ ማለት ነው። እዚህ ሀገር አውደ ዓመት ምናምንም ሊሆን ይችላል ማለት ነው። እንደዚህ Weihnachten ስላለን አሁን ያው መጨረሻው Christmas ምናምን እያሉ እያረጉ ስላሉ እነሱ እንግዲህ ለሱ የሚሆን እንግዲህ እያቀራረቡ ነው ያሉት ልጆቼ። እኔ ቅቤ አዘጋጅቻለሁ። እንደዚህ አቅልጨዋለሁ ቅቤውን። ሁለት እንቁላል አዘጋጅቻለሁ። አንድ ኩባያ ወተት አዘጋጅቻለሁ። ዘይት አለ። ትንሽ ዘይትና ትንሽ ቅቤ እንጠቀማለን። ሁለቱንም እጠቀማለሁ ማለት ነው። ከዛ ነጭ ዱቄት አለ። ልጄ እያሳየቻችሁ ነበር። ዛሬ ስኳር ከቤት ይሄ ድቃቃው ስኳር አለቀብኝና ይሄ አንኳሩ ለሻይ ላይ የምናደርገው እሱን ያለና እሱን እጠቀማለሁ ማለት ነው። የተወሰነ ይሄን የሚያክል እዩት። እንደዚህ አድርጌ ስኳር አደርጋለሁ። እዛ እንግዲህ organic ማር አለኝ። ትንሽ ስኳሩ ካነሰው ብዬ እንደገና ደግሞ ጣዕሙን በጣም ቆንጆ ስለሆነ ማር አደርጋለሁ ማለት ነው። እዩት፣ ይሄ ማር ለጉንፋን በጣም አሪፍ ነው። ነጭ ሽንኩርት በነገራችን ላይ መድኃኒት ነው። ጉንፋን ለያዛችሁ፣ እኔ ጉንፋን እያስቸገረን ያለ ነው። ማር፣ ነጭ ሽንኩርትና ጤና አዳም፣ ዝንጅብል አርጋችሁ ሶስቱን ፈጭታችሁ አንድ ላይ ብታስቀምጡት እና ጧት ጧት እሱን በአንድ ወይም በሻይ መልኩ ብትጠጡት ወይም ደግሞ በማንካ አንዳንድ ማንካ የሾርባ ማንካ ብትበሉ ጤና ነው ማለት ነው። እና ልጆች እየበሉ ነበር እዚህ አጋጣሚ እና በጣም አሪፍ ነው። Like subscribe እያደረጋችሁ ለማንኛውም አዲስ ስለሆንኩ ብርታት ሁኑኝ። ድንገት ዛሬ ብቻ የምታዩ ወገኖቼ ኢትዮጵያውያን፣ ኤርትራውያን ቤተሰብ ሁኑኝ እላችኋለሁ። ቪዲዮዎቹን ደግሞ ገብታችሁ እዩ። ከወደዳችሁ like እና subscribe እያደረጋችሁ ታበርቱኛላችሁ ብዬ አስባለሁ። ብዙ ቪዲዮዎች አሉ፣ ግን እይታ ብዙ የላቸውም። አዲስ ስለሆንኩ እንግዲህ ያው እኔ እንግዲህ ተስፋ ሳልቆርጥ እየሰራሁ ነው። ሁለት እንቁላል አደረኩኝ። ለማንኛውም ወደ ስራው እንሂድ። ስኳር አደረግን፣ ሁለት እንቁላል አደረግን፣ አንድ ማንካ ከምናምን የሚሆን ደግሞ ማር አደረግን ማለት ነው። ከዛ ይሄን እንግዲህ ዛሬ ምንም አይነት ማሽን አልጠቀምም። ያው ብስብስ ያለ ልክ እንደ ቦስቡሳ አይነት አሰራር ያለው ለስላሳ soft እንትን የሆነ በጣም ያልተነፋ አለ አይደለ? እንደ ክሬም ውስጡ የገባበት የሚመስል ኬክ፣ የሚያምር ኬክ እንሰራለን ማለት ነው። ራስ ያለ በቅቤ በዘይት እንቁላል አለው እንግዲህ ማር አለው፣ ትንሽ ስኳር አለው፣ ዘይት አለው። እንደዚህ ስታረጉት ራስ ያለ ኬክ ከፈለጋችሁ በዚህ መልኩ መስራት ነው። እዛ እንዲያርገን እንግዲህ በእንቁላል መምቻው ወይም በእጃችሁ ወይም በማሽን ከፈለጋችሁ እኔ ማሽን አለ፣ አሁን ማውረድ አልፈለኩም። በዚሁ በእጄ ብቻ አዘጋጅቼ አረግላችኋለሁ ማለት ነው። እና banana አርጊበት ብሎኝ ልጄ እዩት፣ banana አንድ banana ጨመርኩበት ማለት ነው። በራሳቸው ፍላጎት ነው የሰሩት ይሄን ኬክ ማለት ይቻላል። የሚገርማችሁ ምርጫቸው የነሱ ነው። ይሄን አርጊ ሲሉኝ አደርጋለሁ፣ አታድርጊ ሲሉኝ አላደርግም። በቃ ግን ያውቁታል። የሚገርማችሁ ምን ምን ሲገባ እንደሚወዱት ራሳቸው ስለሚያውቁ ስሰራ ስለሚያዩ ነው መሰል ይሄን አርጊበት ማማ፣ ይሄን አርጊ። አምባሻ ላይ አሁን orange እጠቀማለሁ ብዙ ጊዜ። ብርቱካን ላይ ዱቄቱን ይሄ ብርቱካን የቁርበቱን ነበር የምጠቀም ኬክ ላይ። እነሱ ግን አርጊበት ማማ ቆንጆ ነው orange አሉኝ። እሺ ብዬ አረኩላቸው ትንሽ ማለት ነው። እና ፈሳሹ ደስ ይላል። በቃ ቆንጆ ነው ለኬክም ቢሆን ለአምባሻም ቢሆን እኔ እንዲህ አድርጌ ፈሳሹን እንጠቀማለሁኝና አሪፍ ነው ማለት ነው። እና እሷ ደግሞ ጨምቃ ነው ያደረገች በጎን ማለት ነው። እየጨመቀች ነበር። እሱን የጨመረችው ሶሲ ልጄ ማለት ነው። እዛ እያማሰሉ እያገዙኝ ነበር እንደዚህ። እንግዲህ ለማንኛውም ወገኖቼ like፣ subscribe፣ share እያደረጋችሁ ኧረ በእናታችሁ ተው፣ ቢያንስ like እያደረጋችሁ አበርቱኝ። እንደ ማንኛውም ሰው ያው YouTube መስራት ፈልጌ ነውና እባካችሁ ተባበሩኝ። ያው ተልተሎ ቢያንስ 1000 subscribe እስክገባ ድረስ ብትተባበሩኝ ያላችሁ የምታውቁ ወገኖቼ share እያደረጋችሁ ብታስገቡልኝ 1000 አሪፍ ነበረ ማለት ነው። እና ገና ገና ምንም የለውም፣ ባዶ ነው። ማየት ትችላላችሁ ገብታችሁ። ከዛ ቫኒላን የተጠቀምኩት ትንሽዬ ቫኒላ፣ ስኳር፣ orange፣ ማር ገብቷል ማለት ነው። አሁን የቀረው እንቁላል ብቻ ነው። ከፈሳሾች ማለት እንቁላል ብቻ ነው አልኩኝ። ይሄ ወተት ብቻ ነው ማለት ነው። ከፈሳሾች የቀረው ወተት ብቻ ነው። በኩባያ የምታዩት ወተት አለ፣ እሱ ይጨመራል። እንግዲህ እያየን ወተቱን ደግሞ እናደርጋለን። የምንጨምረው ዱቄት ከወፈረ እንደገና ወተቱን መጨመር እንችላለን ማለት ነው። አሁን ደረቅ ነገሮችን ደግሞ እንጨምራለን። ይሄ ለእንጀራ የምጠቀምበት ዱቄት ነጭ፣ በጣም ፍርኖ የማይባለው ዱቄት ነው። ነጭ በጣም የተፈተገ ስንዴ ነው እንጂ በጣም ፍርኖ አይደለም። ይሄ ፍርኖ ዱቄት አይደለም። በነገራችን ላይ ለእንጀራ በጣም ነው የምወደው። በጣም ቆንጆ ነው፣ ተጠቀሙት። እና እኔ እንግዲህ 2 ኩባያ ነው ዛሬ የፈለግኩት። ለክቼ ነው የማደርገው እንዳይበዛዛም በላይ ቤት ውስጥ እንዳይተርፍ ማለት ነው። ለልጆችና ያው ደግሞ ለተአስፈላጊ ሰው ይሆናል ማለት ነው። እና ይዛችሁ ለመሄድ ለምትፈልጉት እንደዚህ ልታሰሩ የምትፈልጉ ደግሞ በእኔ አካባቢ ያላችሁም አዘጋጅቼ የምትፈልጉትን አይነት ኬክ፣ የቤት ኬክ ማለት ነው፣ ሰጣችኋለሁ ማለት ነው። ደረቅ ኬክ ቫኒላ ያረኩኝ፣ baking powder ሙሉ አንድ ሙሉ baking powder አደርጋለሁ። ሁሉንም እነፋዋለሁ። ምነፋው ያው የሚወጣው ነገር ኑሮ ሳይሆን ንፍት እንዲል፣ ውስጡ ክፍት እንዲል የዱቄቱ ምኑ ሲነፋ አሪፍ ነው። ከዛ ትንሽ እየጨው ጣል እናደርጋለን። ማርማር ብቻ እንዳይል፣ የሆነ ጣፋጩ እንዳይበዛ ጨው ትንሽ ኮምተር ያደርገዋል። አሪፍ ነው። እዛ በዚህ መልኩ እንግዲህ በእንቁላል መምቻችን እናደርጋለን። ዱቄቱ ትንሽ ከቀጠነ እየጨመርን፣ ወተቱ ደግሞ በጣም ከወፈረ ደግሞ ወተት እየጨመርን እስከምንፈልገው ክሬም እስኪሆን ድረስ እንመታዋለን። እና መጀመሪያ ያስገባሁት ስኳር እንዳልኳችሁ ብዙ አልሟሟ ብሎ አስቸግሮኝ ነበረ። ይሄ አንኳር አንኳር ስኳር አለ አይደል? እሱን የተጠቀምኩት ማለት ነውና ከዛ እስከ ኬክ ውስጥ አስገብቼው ከዛ ውስጥ ራሱ እንትን ይላል ማለት ነው። ልክ እንደ ክሬም ሆኖ ውስጡ ላይ ይወጣል፣ እንደ ፈሳሽ ሆኖ በኋላ ላይ ማለት ነው። እና ለማንኛውም በጣም አሪፍ ነው። የሁላችሁ እንግዲህ ልጆችም እየሰሩ ነበር። እኛን የምንሰራው እኮ ማማ ለምን አንቺ እንትን ትያለሽ እያሳየዋቸው ብቻ ሁሉን ያቀረቡት እነሱ ናቸው። የሚገርመው እንዴት እንዳወቁ የኬክ ምን ምን እንደሚያስፈልገኝ፣ ምን ምን እንደሚገባበት ሁሉ ግብአቱን አዘጋጁልኝና እኔ ራስ ገርሞኛል። Surprise ነው የሆንኩት። እንደዚህ ይከታተሉ ነበር እንዴ እያልኩኝ፣ ልጅ የማያስተውል ይመስላል እንጂ ያስተውላሉ። የሚገርማቸው አንዳንዴ ስንሰራ ያስተውሉናል። እና እነሱ የሚፈልጉትን ስሰራላቸው አብረውኝ ነው የሚሰሩት ሁሌ። እና በደንብ እየመታሁት ነበር እንትኑ እስኪለቅ ድረስ። የውላችሁ ክሬም በማሽን የተመታ ነው ያስመሰልኩት። ማሽን አለኝ፣ ያው ከላይ ተሰቅሎ ስላለ ያን ላለማውረድ ምናምን በቃ በዚህው እንደዚህ አድርጌ። ማሽን የሌላችሁ እንግዲህ አጋጣሚ የተበላሸባችሁ ልትሆን ትችላላችሁ። በዚህ መልኩ ኬክ ግድ ማሽን አያስፈልገውም። በእንድ እንቁላል መምቻ ወይም በእጃችሁ ድብ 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 አድርጋችሁ መተታችሁ እንደልበት አሪፍ ኬክ ይሆናል ማለት ነው። እጃችሁን በንጽህና ታጥባችሁ። ከዛ እንግዲህ የማደርግበትን እኔ በዚች ብቻ ነው፣ በነጯ ብቻ ልሰራ ያሰብኩት፣ እዚች አድርጌ እሰጣችኋለሁ ስላቸው አይሆንም አሉኝ። እንግዲህ እነሱ በዛችኛዋ ፈለጉ፣ ለሌላ ሰው ደግሞ በዚች እሰራለሁ ማለት ነው። እና በሁለት መልኩ ስለፈለጉ ከካው አቅርበዋል። በከካው አድርጌ ደግሞ ለነሱ እሰራለሁ ወገኖቼ ማለት ነው። እንግዲህ እንደዚህ አይነት ደረቅ ኬኮች፣ ፒዛ፣ ላዛኛ፣ ልደት ያለባችሁ እንደዚህ ቀለል ያለ ነገር ማሰራት የምትፈልጉ ቤት ውስጥ ላዘጋጅላችሁ እችላለሁ። ከዛ እንግዲህ እንደዚህ አድርገን ያው የሚበቃኝን ያክል ወደዚህ ወስጄ እነሱ ደግሞ ሰጣቸዋለሁ የሚፈልጉትን ማለት ነው። ከዛ እዚህ ላይ ከካው ጨምሪልለኛ ብለውኛል። እነዚህ ሶስቱን ደግሞ እንግዲህ ከካው አድርገን እንደ ምርጫቸው እናደርጋለን። እና ወገኖቼ እንግዲህ share subscribe እያደረጋችሁ ብታበረታቱኝ ደስ ይለኛል። አሁንም በድጋጋሚ ምን ጠይቃችሁ monetize እስከሚሆንልኝ ድረስ ብታበረቱኝ ደስ ይለኛል ማለት ነው። ከዛ እንግዲህ የወረቀት አሉ ትንንሾች የ muffin የሚባለው የትንንሾች ኬክ መስሪያ እሱን አደረኩኝ። ከሌላው አያስፈልገውም። ይሄ ከካው ነው፣ organic cocoa በጣም ቆንጆ ነው። እሱን አድርጌ እኔ ያጠቁርላቸዋለሁ ማለት ነው። ከዛ እሱን ታደርጉና ማዋሃድ ነው። በደንብ አድርጋችሁ ማዋሃድ፣ ካነሰው ጨመር አድርጎ ማዋሃድ ነው። ሌላ ምንም የተዘጋጀ ነው፣ ለብቻው የሚሰራ አይደለም። ከዛው ከተዘጋጀው ላይ ያው ማጥቆር ብቻ ነው የሚሆነው ማለት ነው። ከካው አድርጎ ከለሩን መቀየር ብቻ ነው። ከለሩን እንግዲህ እናንተ በምትፈልጉት እንደዚሁ በከካው ማድረግ ትችላላችሁ። Color food ተጠቅማችሁም የተለያየ color ኦች ኬክ ማውጣት ትችላላችሁ ማለት ነው። ያው ቤት ስለሆነ ደግሞ ብዙም አንጨነቅም ማለት ነው። እንዲያርጋችሁ እንግዲህ ለፕሮግራማችሁ አነስ ያለች ኬክ ይዛችሁ መሄድ ትችላላችሁ። ልጆቻችሁ ፕሮግራም ከተጠሩ ወይም እናንተ ተማሪዎች ከሆናችሁ ለትምህርት መጨረሻ ላይ ይዛችሁ መሄድ ከፈለጋችሁ ከመግዛት እንደዚህ አሪፍ ነው ማለት ነው። ቤት ላይ ሞክሩ። በጣም ቀላል ነው። እንግዲህ እንዳያችሁት ሳንድ አድርጌ እንግዲህ oven ኤ ውስጥ ያው እጨምራለሁ ማለት ነው። ልጆች ትዕዛዝ ያበዛሉ። ነፃነት ስትሰጧቸው አስቸጋሪ ነው። እና አሁን ከነጩ ላይ ትንሽ ፋር አርጊበት ማማ እያሉኝ ነው። ከነጩ ላይ ደግሞ ያው ጠብ ጠብ አደርግበታለሁ። ይሄን ያው ትንሽ ለማሳመር ያክል ማለት ነው ወገኖቼ። ከተሰማችሁ እንደዚህ ጠብ ጠብ እናድርግና ያው እንደ አበባ ቅርጽ፣ እንደ ማንኛውም ቅርጽ፣ እንደ ልብ ቅርጽ ሰተን እናደርጋለን ማለት ነው። እና share subscribe እያደረጋችሁ አበርቱኝ ወገኖቼ። እንዲለምድልኝ ዩቲዩብ ሰው እንዲያይልኝ አድርጉልኝ ባካችሁ፣ በእናታችሁ። ምንም የለውም ባዶ ነው። እንግዲህ እስኪ ለምድ ላይ ደረስ ነው እንጂ እዛ ሰው ካየው ዩቲዩብ ካወቀው ችግር የለውም፣ ራሱ እንዲሰራ ያደርገዋል ማለት ነው። እስከዛው ግን አበርቱኝ። ሳንድ አድርጌ እንግዲህ ጨረስኩ ማለት ነው። እና ከዛኛው ነጭ ላርግላችሁና ልክ እንደዚህ ቅርጽ ልስጣላችሁ ስላቸው እምቢ አሉ። እንግዲህ ልጆች እረፍት ሲሆኑ ከእናንተ ጋር ሲሆኑ አንዳንዴ ኩሽና ማሳየት እንደዚህ ከትምህርታቸው በተጨማሪ አንዳንዴ ደግሞ እንደዚህ ማድረግ ጥሩ ነው። ለእነሱም እንደ መዝናኛ ነው። ከበድ ያለ ነገር ሳይሆን አብረውን የሚገርማቸው አቅርቡልኝ እሺ እሰራላችኋለሁ ስላቸው ሁሉን ነው ያቀራረቡልኝና ይሄ ደግሞ ለውዝ እንትን ነው፣ almond ነው። ይሄ almond ፍሬ ልክ እንደ ቆሎ ልክ እንደ ኦቾሎኒ የምንበላው የተዘጋጀ ነው። እኔ almond በኬክ መስሪያ በጣም አሪፍ ነው። ይሄን ፈጭና በላይ ትንሽ ነስነስ አድርግላችኋለሁ ቆሎውን ማለት ነው። የ almond ፍሬ ነው ይሄ ማለት ነው። እና እንግዲህ ልጆች ትንሽ ጫጫታ አለ፣ ይቅርታ፣ የልጆች ጫጫታ አለ። ጉረቤት ልጆች ምናምን ሰብሰብ ብለው ስላሉ ጉረቤት ቤታችን ስላሉ ነው፣ ይቅርታ። ከዛ እንግዲህ ፈጭተን ያው ከላይ ትንሽ ነስነስ ለማድረግ ነው። ቆሎውንም እንዳለ ብናደርገውም ችግር የለውም። እና የ almond ቆሎ ነው፣ ምንም ችግር የለውም። ኬክም ይሰራበታል። በነገራችን ላይ ቦስቡሳ ይሰራበታል። በጣም አሪፍ ነው። እንደዚህ ጣል ጣል እናደርጋለን። ትንሽ ነስነስ እናደርግበታለን።
እና እንዳልኳችሁ እንግዲህ subscribe እያደረጋችሁ ውዶቼ ባካችሁ ቤተሰብ ሁኑኝ። እና ቅርጽ የሚያወጣ መስሎት ልጄ በዚህ እንትን አድርግልኝ ይለኛል። እንዴ አንድ አይነት እኮ ነው ያደረከው፣ ለምንድን ነው የምታመስለው እያልኩት ነበርና እዚህ ጋር እንግዲህ oven ኤን ለኩሼ ነበር። ሳምቡሳ እየጠበስን የትናንትና ነበረ፣ እሱን አወጣጥቼ አሁን Kuchen እናስገባለን ማለት ነው ኬካችን። እኔ እንግዲህ ወደ ታች ነው የማደርገው፣ ላይና ታች እኩል እንከፍተዋለን። ግን ዝቅ ቢል እንትኑ ደግሞ ማብሰያውን ጨምሮ ጊዜ ስለሚፈጅ ከታች ሆኖ ላይና ታች ቢሆን አሪፍ ነው ማለት ነው። እና ቀንስ አድርጋችሁ በጣም high ሳታድርጉ መጀመሪያ ለኩሳችሁ ትቆዩና ከዛ በኋላ ቀነስ አድርጋችሁ ማድረግ ነው። እንግዲህ ሁሉንም አንድ ላይ ለማስገባት ሞክሬያለሁ። እኔ አነስ ያለች ናት oven ኤ። ይህንን ይመስላል እንግዲህ ያስገብተናል። አሁን ላይና ታች አድርገን እኩል እንዲሆን አድርገናል። የኔ እንግዲህ 100 ምናምን ነው ያደረኩት። ለጊዜው ካስፈለገው ጨምርበታለሁ። እዩት፣ ቆንጆ ሆኖ በስሎልኛል። እንግዲህ አይቼዋለሁ። ትንሽዬ ካሪያ ታስገቡና እንዲያርጋችሁ ወይም ደግሞ ቀጠን ያለ ነገር ታስገቡና እንደዚህ ምንም ነገር ከበሰለ ያስታውቃችኋል። ምንም ነገር ይዞ አይወጣም ማለት ነው። እና አሪፍ ነው። ሲበርድ እንግዲህ እንቆርሰዋለን። ትንሽ እስኪበርድ እንጠብቃለን። እንግዲህ ከበረደ በኋላ ለማንኛውም ቆርሰን እናሳያችኋለን። ትንሽ የልጆች ጫጫታ ስላለ ብዙ ላይሰማችሁ ይችላል። እንዲህ አድርጌ ሽፍን አድርጌ ትንሽ ለስለስ እንዲል በጣም ቆንጆ ረጠብ ያለ ደስ የሚል ልክ እንደ ቦስቡሳ አይነት ነገር ነው ጣዕሙ ራሱ የሚሆንላችሁ ማለት ነው። እንግዲህ ይህን ለምትፈልጉት ሰው ያው አዘጋጅተን እንሰጣለን። እናንተም ደግሞ ቤታችሁ ብታዘጋጁት በጣም easy ቀላል ነገር ነው ማለት ነው። እንግዲህ ዛሬ ያሳየኋችሁ ይህንን ይመስላል። እናንተ የጾም ከፈለጋችሁ ደግሞ ለጾመኞች የጾም ብቻ በ banana orange አድርጋችሁ እንዲሁም baking powder ተጠቅማችሁ ስኳር፣ ማር ተጠቅማችሁ አሪፍ Kuchen መስራት ይቻላል። በ coconut oil በተለያየ የ almond ወተቶችም ምርጥ ኬክ ይዘጋጃል ማለት ነው። እንግዲህ ይኸውናችሁ ይሄ እንደዚህ ሆኗል። እንግዲህ ይሄንን ይመስላል መጨረሻው የሰራ ነው ማለት ነው። ይሄ ጥቋቁር ሆኖ የምታዩት ከውስጥ የነበረው ስኳር ሲቀልጥ ነው። ስለቀለጠ ከውስጥ ያለው ስኳር ይሄ አንኳር አንኳር የነበረ ስኳር አለ እሱ ነው ማለት ነው። ከከካው ላይ የምታዩት ማለት ነው። እናችን ደግሞ ትንሽ ለእናንተ ለማሳየት ቆረስ ስላድርጋትና ታያላችሁ ማለት ነው። እንግዲህ ብዙም አልተነፋም፣ ፍርፍር ያለ ነው። ልክ እንደ ቦስቡሳ አይነት ነገር ነው የሆነው። ይህንን ይመስላል። እና እንግዲህ ከተመቻችሁ like፣ subscribe። ጉንፋን እያስቸገረን ነው የምንሰራ ያለ ነው። እያረጋችሁ አበረታቱን እንላችኋለን። ደህና ሁኑልን። በሚቀጥለው ቪዲዮ በአሪፍ ቪዲዮ እመጣላችኋለሁ። ይሄንን የመሰለ የጤፍ እንትን ነው የሚመስለው፣ ጤፍ ይመስላል ይሄ መልኩ ማለት ነውና አሪፍ የከካው በጣም ያምራል። ይሄኛውም እዩት እንግዲህ ይሄንን ይመስላል ወገኖቼ። ቆራርሼ ሁሉንም አሳይቻችኋለሁ። ልጆቼ ገና ካሁኑ መብላት ጀምረዋል። እንግዲህ ቆራርጠን እንሰጣችኋለን የሚፈልጉትን ማለት ነው። ከእናንተ ጋር ደህና ሁኑልኝ። Subscribe፣ share እና like እያደረጋችሁ ብታበረታቱኝ ለኔ ብርታት ብትሆኑኝ ደስ ይለኛል ወገኖቼ። የሀገር ልጆች ባካችሁ በጣም ደስ የሚል ኬክ ነው ማለት ነው። ከውስጡ እንግዲህ የገባበትን ግብአት አይታችኋል። እናንተ በዛ መልኩ አድርጋችሁ ለቤት ለተለያየ ፕሮግራም ይዛችሁት ለምትሄዱ የበለጠ አሳምራችሁ ልትሰሩ ትችላላችሁ ማለት ነው። በጣም ቀላል ነው እንዳያችሁት። ሞክሩት ወገኖቼ እላችኋለሁ። ከመሞከር ነው ሁሉ ነገር የሚታወቀውና ቀለል ያለ የቤት ኬክ ይዤላችሁ የመጣሁት ዛሬ ይሄን ይመስላል። እንግዲህ like፣ subscribe፣ comment እያደረጋችሁ ብታበረታቱኝ ብርታት ብትሆኑኝ share ብታደርጉልኝ ደስ ይለኛል ማለት ነው። ይህንን ይመስላል እንግዲህ በሌላ ፕሮግራም የተለያየ ቪዲዮዎችን ይዤ የትእዛዝ ስለምሰራ እመጣለሁኝ። የእንጀራ ቪዲዮዎችንም ሰሞኑን እልክላችኋለሁ።
እያያችሁ ዝም አትበሉ፣ ግን like subscribe አድርጉ። ደህና ሁኑ። Bye bye።